ኤማንዳ። ኤማንዳ። ደራሲ ዘሪሁን መለሰ። ኤማንዳ። ተራኪ አያልቅበት ተሾመ። ኤማንዳ። ማንዳ ክፍል 12። ኤማንዳ። እነ ኤማንዳ ስለ እገታው ድርድር ጉዳይ ለመምከር በኮንክሪቱ ቤተ ሙከራ ውስጥ ተሰባሰቡ። ኤማንዳ ድርድሩ በአጭር ጊዜ ውስጥ መከናወን እንዳለበት አስተያየት ሰጠ። ሁሉም በአስተያየቱ ተስማሙ። አቶ ጋዲሳ ግድግዳው ላይ የተለጠፈውን ኮምፒውተር እየነካካ ኢንተርኔትንና ሳተላይትን በመጠቀም እንዴት ድርድሩ መከናወን እንዳለበት መግለጫ ሰጠ። የጣሊያኑ ጠቅላይ ሚኒስትር ያለበት ህንጻ በውስጡ ከ56 በላይ ካሜራዎች ስለተተከሉ ሳተላይታችን በቀላሉ ህንጻ ውስጥ ያሉትን ነገሮች መቃኘት ይችላል። እንዳካሄድ መጀመሪያ ካሉት 198 ሀገራት መካከል የኮሎምቢያን ሳተላይት መስመር መጥለፍ ይኖርብናል። ከዚያ ቀጥሎ የኮሎምቢያው የሳተላይት መስመር በቀጥታ ከጣሊያን ጠቅላይ ሚኒስትር ቢሮ ስልኮች ጋር ማገናኘት። ልክ የጣሊያኑን መስመር ከኮሎምቢያው ጋር ሲገናኝ ይህን ቁጥር ማለትም በግዕዝ ነው 70 80 30 90 100 100 100 100 100 100 30 100 መደመር ኤማ 20 ሳተ 50 በመጠቀም ከኤማንዳ 2050 የሳተላይት ምህዋር ጋር ማገናኘት። አሁን ሶስቱም መስመሮች ተገናኙ ማለት ነው። በዚህን ጊዜ እኛ እዚሁ ክፍል ውስጥ ሆነን ከጣሊያኑ ጠቅላይ ሚኒስትር ጋር ቀጥታ ንግግር እናደርጋለን። በኮምፒውተራችን ላይ ሆነን የጠቅላይ ሚኒስትሩን ጠራ ያለ ምስል ከሙሉ እንቅስቃሴው ጋር ማየት እንችላለን። ይህ ሆነ ማለት ጠቅላይ ሚኒስትሩም ሆነ የጣሊያን የደህንነት ሰራተኞች ድርድሩ ቀጥታ ከኮሎምቢያ የሚመጣ ስለሚመስላቸው የኤማንዳ 2050 መስመር በጭራሽ አይጠልፉም ማለት ነው። ምክንያቱም የጣሊያኖች ትኩረት የሚሆነው ኮሎምቢያ ላይ ነው። መሀል መሀል ላይ ደግሞ የሳተላይቱን አቅጣጫ ከዚሁ ክፍል ሆነን በመለዋወጥ ግራ እናጋባቸዋለን። በተጨማሪም ኮሎምቢያ በእገታ ስለምትታወቅ የሀገር ምርጫችን አሳማኝ ይመስለኛል አለ አቶ ጋዲሳ ሁለቱንም እጆቹን በኩራት ወደ ላይ እያነሳ። ኤማንዳ ከዚህ በፊት በዚህ ቴክኖሎጂ ላይ ሰርቶ ስለነበር የአቶ ጋዲሳ ገለጻ ሰለቸው። እሱ የፈለገው በአስቸኳይ ወደ ድርድሩ እንዲገቡ ነው። ዶክተር ትንሣኤ በቴክኖሎጂው እየተመሰጠ ይመስላል። ለኢማንዳ 2050 ቴክኖሎጂ እጅግ በጣም ተመስጧል።
ለኢማንዳ 2050 ምስጋና ይድረሰውና ስንለፋለትና ስንደክምለት ለነበረው የአክሱም ሐውልት ሚስጥር ይህ ቴክኖሎጂ ትልቅ አስተዋጽኦ እያደረገልን ነው። የአክሱም ሚስጥር በአጭር ጊዜ ውስጥ በእጃችን ይገባል
አለና ዶክተር ትንሣኤ በትልቅ ኩባያ ይዞት የመጣውን ቡና ፉት አለ። ኤማንዳ እየተቻኮለ የቪዲዮ መቅረጫ ይዞ ወደ ማሪያ ክፍል ሄደ። ማሪያ ጸጉሯን አንጨብራ አልጋው ላይ ተንጋላለች።
ማሪያ፣ ከአባትሽ ጋር ጥሩ ድርድር አድርገናል።
የመሄጃሽ ሰዓት እየተቃረበ ነው። ነገር ግን አባትሽ ያንቺን ድምፅ መስማት ስለፈለገ ቪዲዮ ልቀርጽሽ ነው የመጣሁት አለ ኤማንዳ ልስልስ ባለ ድምፅ።
ማሪያ ፊቷ እንደቦዘ ከቀረጻት በኋላ እየተቻኮለ የተቀረጸውን ፊልም ለአቶ ጋዲሳ ወስዶ ሰጠው። አቶ ጋዲሳ ኢማንዳ ያመጣውን ፊልም ጠፍጣፋ ጥቁር የኤሌክትሮኒክስ መሳሪያ ውስጥ ከቶ ከኮሎምቢያው መስመር ጋር አገናኘው። ከዚያም ጣሊያንን ከሜዲትራኒያን ጋር የሚያገናኘውን የኢንተርኔት መስመር አላቆ ከኮሎምቢያ መስመር ጋር አገናኘው። መስመሩ ሙሉ በሙሉ ከጣሊያን መስመር ጋር መገናኘቱን ካረጋገጠ በኋላ ከማሪያ ሞባይል ውስጥ የጠቅላይ ሚኒስትሩን የስልክ ቁጥር አወጣና ደወለ። የጠቅላይ ሚኒስትሩ ስልክ ኪሱ ውስጥ አንጨረረ። ጠቅላይ ሚኒስትሩ ሞባይሉን ከኪሱ አውጥቶ ሲያይ የማሪያ ቁጥር ነው። ድንጋጤ ኃይሉ ደስታ፣ የልቡ ምት ጨመረ። በደመ ነፍስ
አሎ ማሪያ፣ አሎ ማሪያ፣ ሰላም ነሽ? በሕይወት አለሽ?
ቀባጠረ። ኢማንዳ ስልኩን ከአቶ ጋዲሳ ተቀበለና የኮምፒውተሩን የድምፅ መቀየሪያ ተጭኖ የራሱን ድምፅ ልክ ጉንፋን የደፈነ ይመስል አጎረነው።
ክቡር ጠቅላይ ሚኒስትር፣ ማሪያ ሰላም ነች። እነማን ናችሁ እናንተ?
ብሎ ጠየቀ ጠቅላይ ሚኒስትሩ ጭንቀት በሞላው ድምፅ።
ስለ ማንነታችን አይጨነቁ፣ ይነገሮታል
አለ ኢማንዳ ረጋ ብሎ።
የማሪያን ድምፅ አሰሙኝ፣ በሕይወት እንዳለች ልወቀው
በማለት ተማጸኑ።
አይቸኩሉ፣ ልጇ በጥሩ ሁኔታ ላይ ናት። እንዳትጎዷት፣ የፈለጋችሁትን ያህል ገንዘብ ሰጣችኋለሁ። ምን ያህል ይሰጡናል? 20,000 ዩሮ። ልጇን በጣም አቃልሏት። ግምቱ 20,000 ዩሮ ብቻ ነው ማለት ነው
በማለት ኢማንዳ ተሳለቀ።
ባኪን ጨንቆኝ ነው። ይረጋጉ፣ መሪ አይደሉ እንዴ? ጣሊያንን የምታህል ሀገር እየመሩ እንዴት መረጋጋት ያቅቶታል?
በማለት ኢማንዳ ፌዘ።
ባካችሁ ባካችሁ ጨካኝ አትሁኑ። ልጄ በእናቷ ሞት በጣም የተጎዳች ናት። ባካችሁን ማድረግ ያለብኝን ንገሩኝ።
ገና ከማለታቸው የጣሊያን የጸጥታ ኃይሎችና የኮምፒውተር ባለሙያዎች የርቀትና የሳተላይት መቆጣጠሪያ መሳሪያዎቻቸውን ይዘው የጠቅላይ ሚኒስትሩን ቢሮ የህዋ ምርምር ተቋም አስመሰሉት። ግማሹ የሳተላይት ዲሽ ከመስኮት ያንጠለጥላል፣ ሌላው ደግሞ የኮምፒውተር ገመዶችን ይዘረጋል። የጠቅላይ ሚኒስትሩ ቢሮ ውስጥ ካሉት ግለሰቦች መካከል የጄኔራል ዩኒፎርም የለበሰው ግለሰብ ወደ ጠቅላይ ሚኒስትሩ ጋር ጠጋ ብሎ ብጣሽ ወረቀት ሰጣቸው። ብጣሽ ወረቀት ላይ የተጻፈው መልእክት እንዲህ ይላል። የአጋቹን መስመር እየጠለፍን ስለሆነ የቆጡን የባጡን እያወራ አጋቹ መስመር ላይ እንዲቆይ አድርገው። እነ ኤማንዳ በጠቅላይ ሚኒስትሩ ቢሮ የሚደረጉትን ትዕይንቶች በኮምፒውተራቸው መስታወት እያዩ ይሳሳቃሉ። በእነሱ ቤት እኮ የማናያቸው መስሏቸው መሸወዳቸው ነው። እኛም አውቀናል፣ ጉድጓድ ምሰናል አለ ኢማንዳ በሳቅ እየተንከተከተ። ጠቅላይ ሚኒስትሩ የተሰጣቸውን ብጣሽ ወረቀት አነበቡና በተባለው መሰረት ስለ ማሪያ ሕይወት ታሪክ ማውራት ጀመሩ። ከጠቅላይ ሚኒስትሩ ፊት ለፊት የተቀመጠው የኮምፒውተር ባለሙያ የኮምፒውተሩን ቁልፎች በፍጥነት እየነካካቸው በአውራ ጣቱ ጠቅላይ ሚኒስትሩን
የምስራች የምስራች፣ አጋቹ ላቲን አሜሪካ ኮሎምቢያ ውስጥ ነው ያለው። ከዋናው ከተማ 15 ኪሎ ሜትር ርቀት ላይ በስተደቡብ ነው
አለና በላብ የረጠበ ፊቱን ጠራረገ። ኢማንዳ ቢሮ ውስጥ የሚከናወነውን ትዕይንት ካየ በኋላ ለጠቅላይ ሚኒስትሩ ደወለለት። ሀሎ ክቡር ጠቅላይ ሚኒስትር፣ ፊቶ ላይ ላብ ጨፍ ብሏል። ስለዚህ በያዙት ብጣሽ ወረቀት ይጥረጉት። ሌላው ደግሞ ክፍሎ ውስጥ ያለው የኮምፒውተር ኢንጂነር ርቀት መገመት አይችልም፣ ደደብ ቢጤ ነው። 15 ኪሎ ሜትር ያለው ስህተት ነው። እኛ ያለነው ከኮሎምቢያ ዋና ከተማ 150 ኪሎ ሜትር ርቀት ላይ ነው። አዩ 135 ኪሎ ሜትር ርቀት ያህል አሳስቶ ነበር እኛ ባንኖርሎት ኖሮ አለና ኤማንዳ ስልኩን በጠቅላይ ሚኒስትሩ ጆሮ ላይ ዘጋባቸው። ጠቅላይ ሚኒስትሩ ደነገጡ። የልብ ምታቸው ጨመረ። የቃዡ መሰላቸው። በደመ ነፍስ ክፍል ውስጥ ባሉት ሰራተኞች ላይ ጮሁባቸው።
አቁሙ፣ አቁሙ፣ ጉድ ሆነናል። አጋቹ እዚህ ክፍል ውስጥ የምናከናውነውን ነገር በሙሉ እያዩ ነው። ሌላው ቀርቶ ፊቴ ላይ ያለውን ላብና በእጄ የያዝኩትን ብጣሽ ወረቀት ሳይቀር እያዩ ነው።
እዚህ ህንጻ ላይ ናቸው ማለት ነው። ጉድ ሆነናል፣ ጉድ ሆነናል፣ ጉድ ሆነናል። ደህንነታችን አደጋ ላይ ወድቋል። ይህ ለረጅም ጊዜ የታቀደ ዕቅድ መሆን አለበት። ምናልባት የሲሲሊ ማፊያዎች ከኮሎምቢያ ሐሺሽ አመላላሾች ጋር ተመሳጥረው የጣሊያንን ሕዝብ አደጋ ላይ ጥለውታል እያሉ ክፍሉ ውስጥ እንደ ሙሾ ደርዳሪ ሲንጎራደዱ ስልኳን ጫረ። ኤማንዳ ንዴት በተሞላው ድምፅ ሀሎ፣ አንተ ቀላል፣ የማርያን ሕይወት ከማዳን ይልቅ እኛን ለመያዝ ተሰናዳህ። ምንም አይነት መልስ እንዳትመልስልኝ የምልህን ብቻ ፈጽም። አንደኛ፣ ስምንቱንም የኮምፒውተር ባለሙያዎች ካለህበት ክፍል አስወጣቸውና የሚቀጥለው ክፍል ውስጥ አስገብተህ ቆልፍባቸው። እየተከታተልን ስለሆነ ስህተት አትስራ አለው ኤማንዳ። ጠቅላይ ሚኒስትሩ የተባሉትን ፈጸሙ። እነ ኤማንዳ በኮምፒውተራቸው መስታወት ላይ ሆነው የጠቅላይ ሚኒስትሩን እንቅስቃሴ እየተከታተሉ ናቸው። ጠቅላይ ሚኒስትሩ ስልኩን ክፍት አድርጎ ኤማንዳን እየተጠባበቁ ነው። ኤማንዳ መናገር ጀመረ። ሄሎ፣ አሁን ፊት ለፊትህ ወዳለው ኮምፒውተር ጋር ሄደህ ቁጭ በልና ማርያን አናግራት አለና የተቀረጸውን የማርያን ቪዲዮ ከፍቶ ከጠቅላይ ሚኒስትሩ ኮምፒውተር ጋር አገናኘ። የኮምፒውተሩ መስታወት ላይ ማሪያ አባቷ እንዲያድናት ትማጸናለች። ማርያን እንዳዩ ጠቅላይ ሚኒስትሩ እምባ አቀረሩ። ወይኔ ልጄን አድንሻለሁ ማሬ፣ እኔን ታይኛለሽ ብሎ ሲጠይቋት ኤማንዳ በፍጥነት ቪዲዮን አቋረጠ። በጣም ታይሃለች። በሕይወት ልታገኛት ከፈለክ ስህተት አትስራ፣ የምንልህን ፈጽም። እኛ የገንዘብ ችግር የለብንም። የሰው ንብረት ዘርፈን አናውቅም፣ ወደፊትም አንዘርፍም። ነገር ግን ከኛ የተዘረፈውን ንብረት በድርድር የሚሆን በጉልበት እናስመልሳለን አለ ኤማንዳ። ጠቅላይ ሚኒስትሩ ይበልጥ ግራ ገባቸውና ምን እንደሚፈልጉና እነማን እንደሆኑ ጠየቋቸው። ኤማንዳ ድምፁን ከፍ አድርጎ ማንነታችንን ልንነግርህ አልፈልግም። የምንፈልገው ግን አያቶችህ ወይም እነ ቤኒቶ ሙሶሎኒ ከኢትዮጵያ የዘረፉትን ንብረት ነው። በቃ ይህንን ብቻ ነው የምንፈልገው። ንብረቱን ከሰጠህን በሰላም በሰላም ማርያም ታገኛታለህ። ካልሆነ ግን ሰውነቷን አንድ ባንድ እየቆራረጥን እንደ አሁኑ በቪዲዮ እናሳይሃለን አለው ኤማንዳ እየተውረገረገ። ጠቅላይ ሚኒስትሩ ለስለስ ባለ ድምፅ ከኢትዮጵያ ሙሶሎኒ የወሰደው የአክሱም ሐውልትን ነው። እሱን ደግሞ ለኢትዮጵያ መልሰንላታል አለ ጠቅላይ ሚኒስትሩ። እሱን እናውቃለን። የአክሱምን ሐውልት ብቻ ነው የመለሳችሁት። የሐውልቱ ካርታና የዓለማችንን የወደፊት ዕጣ ፈንታ የሚያሳዩ ምስጢራዊ ሰነዶች አልተመለሱም። እነዚህን ምስጢራት ለማግኘት የቻይና፣ የአሜሪካ፣ የራሽያ፣ የእስራኤልና የህንድ የስለላ አባላት የጣሊያንን ታሪካዊ የምርምር ተቋማት እያሰሱ ነው። ሲአይኤ የአክሱምን ምስጢር ለማግኘት የ2 ዓመት እቅድ ይዟል። በሲአይኤ እቅድ መሰረት በጣሊያን ኢንተርኔት ላይ ምስጢራዊ ውጊያ በመክፈት የአክሱምን ምስጢራዊ ሰነድ በእጃቸው ሊያስገቡ ወስነዋል። ስለዚህ እነሱ ሳይቀድሙን የግል ንብረታችንን በእጃችን ልናስገባ ፈልገናል አለ ኤማንዳ የኮምፒውተሩ መስታወት በእጁ እየነካካ። ጠቅላይ ሚኒስትሩ ጭንቅላታቸው በመዶሻ የተመታ ያህል ተሰማቸው። የአክሱምን ሐውልት ምስጢር የያዘው ካርታና ሰነድ ለብዙ ዓመታት ተርጓሚ ስላጣ ስውር ቦታ ላይ ሮም ውስጥ ተደብቋል። ይህን መረጃ ደግሞ የጣሊያን ጠቅላይ ሚኒስትር የመጠበቅ ኃላፊነት አለበት። ከ4 ዓመት በፊት ሉቻንግ በተባለው የቻይና የስለላ ድርጅት መሪነት የሚመራው ቡድን ሁለቱን የአክሱም ሐውልት የእብነበረድ ካርታዎች ከሮም ሰርቆ ተሰውሯል። የጣሊያን መንግስት ሉቻንግ የት እንዳለ አያውቅም። ጠቅላይ ሚኒስትሩ ይህ የቻይናው ታሪክ ትዝ አላቸውና ማርያን ያገቱት ግለሰቦች ቻይናውያን ይሆናሉ ብለው አሰቡ። ምክንያቱም ኢትዮጵያውያን ይህን የመሰለ ምጡቅ የሳተላይት ቴክኖሎጂ ተጠቅመው ማርያን የማገት አቅም እንደሌላቸው በውስጣቸው አሰቡ። ኢትዮጵያ ሲባል ሁሌ ጭንቅላቱ ላይ የሚመጣው ችግር፣ ረሃብ፣ ቸነፈርና በኢትዮጵያውያን የተገደሉት ቅድመ አያቶቹ ናቸው እንጂ የታምር አይደለም። ፈራ ተባ እያሉም
እርግጠኛ ነኝ ኢትዮጵያውያን አይደላችሁም። እየተጠቀማችሁት ያላችሁ ቴክኖሎጂ ምናልባት
ገና ብለው ሳይጨርሱ ኤማንዳ የስድብ ናዳ ጠቅላይ ሚኒስትሩ ላይ አወረደባቸው። ደደብ፣ የማትረባ ባንዳ፣ አሁንም በአንተ ዘመን ስለ ኢትዮጵያ ያላችሁ አመለካከት አልተለወጠም። በቃል ኪዳን የተሳሰረው የኢትዮጵያ ሕዝብ ከመቼውም በላይ ተጠናክሮ የአክሱምን ሐውልት ምስጢር በከፊል አግኝቷል። ይህ ቴክኖሎጂ ገና ጅምር ነው። ምኑ ተነክቶ። አንተ ግን የማይገባ ደደብ ነህ አለና ኤማንዳ ስልኩን ዘጋው። ጠቅላይ ሚኒስትሩ በኤማንዳ ስድብ ተደነባብረው የሚሉትን አጡና ጸጥ አሉ። ጠቅላይ ሚኒስትሩ ቆዝመው እያሉ የጣሊያኑ የመንግስት ቃል አቀባይ መጣ። ጌታዬ ይቅርታ፣ ከየአቅጣጫው የሚመጡትን የስልክ ጥሪዎች መቆጣጠር አልቻልኩም። እርስዎ ደግሞ ድርድሩን በሚስጥር ማለትም ብቻውን ማድረግ ፈልገዋል። የሀገር ደህንነት ሚኒስትሩ ከ21ዱ ሚኒስትሮች ጋር ትልቅ አዳራሽ ውስጥ ቁጭ ብለው የእርስዎ መምጣት እየተጠባበቁ ነው። ስለዚህ ምን ልበላቸው? አለ ቃል አቀባዩ የጨነቀው ይመስላል። ጠቅላይ ሚኒስትሩ ምንም ምላሽ አልሰጡትም። በበኩሌ በጣም ጨንቆኛል አለ ቃል አቀባዩ። ይገባኛል። ማሪያ ሰላም ናት፣ ከአጋቹ አመልጣለች። ስለዚህ ባህሪዋንና ጉልበቷን ስለማውቅ ያለምንም ጣልቃ ገብነት በስልክ እየተከታተልኳት ምን ማድረግ እንዳለባት እነግራታለሁ። እስከዚያው ድረስ ለመገናኛ ብዙሃን አስተያየት እንዳትሰጡ፣ የሚኒስትሮችንም ስብሰባ ለ45 ደቂቃ አራዝሙት አሉ ጠቅላይ ሚኒስትሩ። ቃል አቀባዩ እንደወጣ ኤማንዳ ስልክ ደወለና ሰውዬ ጊዜ የለንም፣ ንብረታችንን ልትሰጠን ወስነሃል ወይስ አልወሰንክም? አሁኑኑ ካልወሰንክ ከማሪያ ሌላ የጣሊያንን ደህንነትና ብሔራዊ ጥቅም አደጋ ላይ የሚጥሉ የተለያዩ መረጃዎች በእጃችን ስላሉ ፈጥነን ወስን። በ10 ደቂቃዎች ውስጥ ውሳኔ የማታስተላልፍ ከሆነ 5 የተለያዩ መረጃዎችን ለአሜሪካና ለቻይና የስለላ ድርጅቶች እናስተላልፋለን። ከዚህ በመቀጠል በሊቢያ ሕዝቦች ላይ ለነዳጅ ቁፈራ ያመች ዘንድ ያንተ የግል ኩባንያ ያደረሰውን ሚስጥር፣ ዘር የማጥፋት ወንጀል ወዘተ ለጣሊያንና ለሊቢያ የመገናኛ ብዙሃን እንለቃለን። ፍጠን አለ ኢማንዳ። ጠቅላይ ሚኒስትሩ ላይ ስልኩን ዘጋባቸው። አቶ ጋዲሳ ኢማንዳ ስልኩን እንደዘጋ እየተጠቀመበት የነበረውን የግድግዳ የኮምፒውተር screen ዘጋውና ከበር ትይዩ ያለውን ባለ 24 ኢንች screen ኮምፒውተር ከፈተ። በተለመደው ፍጥነት በጣቶቹ የኮምፒውተሩን ቁልፎች ነካካቸው። ወዲያውኑ ሁለት አማራጭ ሳጥኖች screen ኑ ላይ ታዩ። የሳተላይቱን አቅጣጫ ለመቀየር እስማማለሁ የሚለውን ሳጥን መሰል ነገር በጣቱ ሲጫነው ሌላ ቀጭን ሳጥን መሰል ነገር አረንጓዴ ቀለም ያለው መስመር ቀስ ብሎ ይሞላ ጀመር። አረንጓዴው ቀለም ሳጥን መሰል ነገሩን ከዳር እስከ ዳር ሲሞላ ወደ ሰሜን የነበረው የሳተላይት አቅጣጫ መስመሩን ቀየረ። አሁን መስመሩ ከተቀየረ በኋላ ብዥታ የነበረው የጠቅላይ ሚኒስትሩ ምስል ጠርቶና ጎላ ብሎ መታየት ጀመረ። ኤማንዳ ጠቅላይ ሚኒስትሩ ጋር ለመደወል የቸኮለ ይመስላል። ሰዓቱን እያየ 2 ደቂቃ እንደቀረው ለአቶ ጋዲሳ በምልክት አሳየው። አቶ ጋዲሳ ኤማንዳ ይደውል ዘንድ ነገረው። ኤማንዳ የስልኮቹን ቁልፎች ተጫናቸው። ጠቅላይ ሚኒስትሩ ስልኩን አነሱት። ሀሎ ሀሎ፣ በጣም ይቅርታ ግራ ገብቶኝ ነው። ኢትዮጵያውያንን መናቄ አይደለም ተማጸኑት ጠቅላይ ሚኒስትሩ። ቅድም የሰጡት አስተያየት ያላሰቡትን ችግር ስለፈጠረባቸው ውስጣቸው ግን አሁንም እነ ኢማንዳ ኢትዮጵያውያን ናቸው ብሎ አያምንም። ወሰንክ ብሎ ጠየቃቸው ኢማንዳ በቁጣ ድምፅ። ያላችሁትን ልፈጽም ዝግጁ ነኝ። ነገር ግን የጠየቃችሁትን መረጃ በእኔ ብቻ የሚወሰን አይደለም። የሰጣችሁኝም የጊዜ ገደብ በጣም አጭር ነው። ከጣሊያን ፓርላማ ጋር መምከር አለብኝ። እነሱን ማሳመን ይኖርብኛል። ነገሩ እናንተ እንዳሰባችሁት ቀላል አይደለም። እጅግ የተወሳሰቡ ጉዳዮች ስላሉ ይከብዳል በማለት ጠቅላይ ሚኒስትሩ ዘርፈ ብዙ ምክንያቶችን ሲደረድር ኢማንዳ ተናዶ አስጠነቀቃቸው። ሰውዬ ዝጋ፣ ትዕግስታችን እያለቀ ነው። የእናንተን ምክንያት ማዳመጫ ጊዜ የለንም። እኛ የምንፈልገው ከቻይናዎች እጅ የተረፈውን የአክሱምን ሐውልት ካርታና ተያያዥ መረጃዎችን ብቻ ነው። አሁኑኑ እየጠበቅኩ ካሉት የፓርላማ አባላት ጋር አስቸኳይ ስብሰባ አድርግና ውሳኔን አሳውቀን በማለት ኢማንዳ ስልኩን በጠቅላይ ሚኒስትሩ ጆሮ ላይ ጠረቀሙ። ጠቅላይ ሚኒስትሩ ስልኩ እንደተዘጋ ወደ ምድር ቤት ሄዱ። የቤተ መንግስቱ ልዩ የውሳኔ መስጫ ክፍል በወሳኝ የፓርላማ አባላትና ሚኒስትሮች ጢም ብሏል። ጠቅላይ ሚኒስትሩ ወደ ክፍሉ ሲገቡ ሁሉም ብድግ ብለው ተቀበሏቸው።
ተሰብሳቢዎቹ ፊት ላይ ግራ የመጋባት ስሜት ይነበባል። እንደዚህ አይነት ስብሰባ ሲደረግ ከአክሱም ሐውልት መመለስ በኋላ የመጀመሪያው ነው። ጠቅላይ ሚኒስትሩ በተቻላቸው መጠን ለመረጋጋት ሞክረዋል። ወደ መነጋገሪያው ሄደው የድምፅ ማጉሊያውን በጣታቸው ተብ ተብ አደረጉ። መሳሪያው ድምፅ ማጉላቱን ለማረጋገጥ ነው። ከዚያም ድምፃቸውን ጠራ አድርገው
ማሪያ ሰላም ናት። ከአጋቾቿ እጅ አመልጣለች። በአስቸኳይ እንዲያመጧት ልዩ ኃይሎችን በምስጢር አዝዣለሁ። አሁን የእሷ ጉዳይ አያሳስበንም።
ገና ከማለታቸው ሚኒስትሮቹ ቆመው አጨበጨቡ።
አመሰግናለሁ። ነገር ግን በጣም መጥፎ ዜና ይዤ መጥቻለሁ። በጣም መጥፎ፣ ለመውጣት የማንችለው አዘቅት ውስጥ ገብተናል። የጣሊያንን ደህንነት አደጋ ላይ የሚጥል ከባድ አደጋ እያንዣበበብን ነው።
እንደምታውቁት የኛ የነዳጅ ኩባንያ ከነዳጅ ቁፋሮ ጋር በተያያዘ 1500 አካባቢ የሚሆኑትን
የአልሃያሚያ ጎሳዎች አካባቢያችንን ለቀን አንወጣም ሲሉ አማራጭ ስለሌለን የጣሊያንን ጥቅም ለማስጠበቅ ስንል እዚሁ ክፍል ውስጥ ውሳኔ አስተላልፈናል። ይህ የግድያ ሚስጥር በቪዲዮ ተቀርጾ በኢትዮጵያውያን እጅ ገብቷል። ይህ የጅምላ ጨራሽ መርዝ እንዴት አድርገን በጀት እንደጨረስን ቀርጸው ይዘዋል። እንደምታውቁት የአልሃያሚያ ጎሳዎች መርዝ እንደተጠቀምን ስለሚያውቁ ነው ለተባበሩ መንግስታት የከሰሱን። ነገር ግን ክሱ ውድቅ የሆነው ከሳሾቹ መረጃ ይዘው ስላልቀረቡ ነው። አልቆለታል። ተዳፍኗል ብለን የነበርነው ምስጢር ገሃድ ወጥቷል። እነዚህ ኢትዮጵያውያን እጅግ በጣም ከባድ ጥያቄ አቅርበውልናል። ከአክሱም ሐውልት ጋር አባቶቻችን ያመጡትን የሐውልቱን ካርታንና መረጃ በ24 ሰዓት ጊዜ ውስጥ እንድንመልስላቸው ጠይቀውናል። ይህ ባይሆን ግን የቪዲዮውን መረጃ በኢንተርኔት እና በዜና አውታሮች እንደሚለቁ ዝተዋል አሉ ጠቅላይ ሚኒስትሩ ወደ ደህንነት ሚኒስትሩ እያዩ። የደህንነት ሚኒስትሩ እየተውረገረገ ከተቀመጠበት ተነሳና
ይህ ቀልድ መሆን አለበት፣ የህፃናት ድብብቆሽ ጨዋታ አይነት። ሊቢያውያን ላለፉት 3 ዓመታት ያላገኙትን መረጃ ያውም በቪዲዮ ተቀረጸ፣ እነኚህ የረሃብ ጉዳተኞች በምን ሂሳብ ነው ሊያገኙት የሚችሉት? ይህ ምስጢር በኢትዮጵያውያን ይገኛል ብዬ በሕይወት እስካለሁ ድረስ አላምንም በማለት የደህንነት ሚኒስትሩ ተሳለቀ።
ጠቅላይ ሚኒስትሩ በተረጋጋ ድምፅ አቶ ማንቺኒ፣ መጀመሪያ ልክ እንዳንተው ብዬ ነበር። ኋላ ግን ቆም ብዬ ሳስብ አንድ ነገር ታወሰኝ። ባለፈው የአክሱም ሐውልትን ጫፍ የቻይና ስለላ አባሎች ሰብረው ለመሄድ ሲሉ ያስጣሉት በተለያዩ የሥራ ዘርፎች ውስጥ ተሰማርተው ከ30 ዓመት በላይ ጣሊያን ውስጥ የኖሩ ኢትዮጵያውያን መሆናቸውን የእኛ ደህንነት አባላት ደርሰውበታል። እመነኝ፣ ለማመን የሚያስቸግር በጣም የረቀቀ ቴክኖሎጂም ጭምር መጠቀም ጀምረዋል። ስለዚህ ለውሳኔ መፍጠን ይኖርብናል። የአክሱምን ሐውልት መልሰንላቸዋል። ስለዚህ የጣሊያንን ደህንነት አደጋ ላይ ከሚወድቅ ካርታው ይሰጣቸው አሉ ጠቅላይ ሚኒስትሩ አሁንም ወደ ደህንነት ሚኒስትሩ እያዩ። ደህንነት ሚኒስትሩ በድጋሚ አይኑን እያጉረጠረጠ ተነሳ።
አሁንም ቢሆን እንደዚህ አይነት ኢትዮጵያውያን አይደሉም በጭራሽ። ምናልባት የቻይና ወይንም የአሜሪካ የስለላ ድርጅት ኢትዮጵያውያንን ቀጥረው በእነሱ ስም እየተጠቀሙ ይሆናል። ለምሳሌ
ብሎ ገና ሐሳቡን ሳይጨርስ የጠቅላይ ሚኒስትሩ ስልክ አንጨረረ። ኤማንዳ ነበር የደወለው። ኤማንዳ hello ሳይል ጠቅላይ ሚኒስትሩ ከመነጋገሪያው ጎን ያለውን የቴሌኮንፈረንሱን screen ለተሰብሳቢው በደንብ እንዲታይ አድርገው እንዲከፍቱ አዘዛቸው። ጠቅላይ ሚኒስትሩ የተባሉትን ፈጸሙ። ይህ ትዕይንት ሲከናወን በድጋሚ ክፍል ውስጥ ጸጥታ ሰፈነ። ኤማንዳ ጠቅላይ ሚኒስትሩ ተሰብሳቢዎቹ ጸጥ ብለው የሚከፈተውን ፊልም እንዲያዩ ቀጭን ትዕዛዝ እንዲያስተላልፉ ነገራቸው። ጠቅላይ ሚኒስትሩ የተባሉትን ፈጸሙ። በስክሪኑ ላይ ኤማንዳ ጭንብል ለብሶና ድምፁን አጎርንቶ ታየ።
እኛ ቀጣሪዎች ወይም ተቀጣሪዎች አይደለንም። ረሃብ ጊዜያዊ ነው፣ ያልፋል። በወንጀል የነተበውን ጭንቅላትህን አጽዳው። አሁን ጊዜ አላጠፋም። አንተን ብሎ የጣሊያን ደህንነት ኃላፊ፣ ስለ አንተም ሙሉ መረጃ አለን። ማየት ማመን ነው።
አቶ ማንቺኒ፣ ሰሞኑን ከሊቢያው የፕሬዝዳንት ልጅ ጋር ያደረግከውን የ1 ቢሊዮን ዩሮ ድብቅ ስምምነት ላሳይህ አለውና የቪዲዮ ምስል በስክሪኑ ላይ ለቀቀው። የተለቀቀው ቪዲዮ ላይ አቶ ማንቺኒ ከሊቢያው የፕሬዝዳንት ልጅ ላይ የባንክ ቼክ ሲቀበል ያሳያል። ከዚያም አቶ ማንቺኒ ያደረገው የሙስና ስምምነት የጣሊያን ሚኒስትሮቹም ሆነ ጠቅላይ ሚኒስትሩ ማወቅ እንደሌለባቸው አጥብቆ ይነግረዋል። ቀጥሎ ደግሞ ከሳምንት በኋላ በትሪፖሊ በሚደረገው የጣሊያን ነዳጅ ኩባንያዎች ሽያጭ ስምምነት ላይ የሚሳተፉትን አራት የጣሊያን ሚኒስትሮች አየር ላይ እንዳሉ እንዲመቱ ያዘዋል። ይህንን ፊልም እንዳየ የደህንነት ሚኒስትሩ እንደ እብድ መጮህ ጀመረ። ተመልከቱ፣ ተመልከቱ፣ ይህ የተቀናበረ ቪዲዮ ነው። ይህ ውሻ እየተጫወተብን ነው። የኔን የሊቢያውን ፕሬዚዳንት ልጅ ምስል አቀነባብሮ ነው እያለ አቶ ማንቺኒ ክፍሉን ሲያውክ ኤማንዳ ጭምብሉን አጥልቆ በስክሪኑ ላይ ታየ። አየህ፣ የአእምሮ ረብተኝነት ይሉሃል ይሄ ነው። ባዶ ንቀት። ገና ምስጢርህን አወጣለሁ። ኤማንዳ 2050 የጠየቃችሁ በጣም ትንሽ ነገር ነው። የዘረፋችሁትን የአክሱም ሐውልት ካርታና ተያያዥነት ያላቸውን መረጃዎች ብቻ። ካልሆነ ግን የጣሊያንን ደህንነት አደጋ ላይ እየጣላችሁ ነው። አቶ ማንቺኒ፣ ስለተዘፈቅበት የሙስና ወንጀል ይፋ እንዲወጣ የምትፈልግ ከሆነ ከ3 ደቂቃ በኋላ ጠብቀኝ አለና መስመሩን አቋረጠው። ኤማንዳ መስመሩን ልክ እንዳቋረጠ ጠቅላይ ሚኒስትሩ ጋር ደውሎ አቶ ማንቺኒ እዚያው ክፍል በጸጥታ ኃይሎች ቁጥጥር ስር አውሎት አንገቱ ላይ ያንጠለጠለውን ትንሽ የኤሌክትሮኒክስ የመረጃ መያዣ እንዲቀበሉትና ፊት ለፊት ካለው ኮምፒውተራቸው ጋር አገናኝተውት ለተሰብሳቢው መረጃውን እንዲያሳዩ አዘዛቸው። በተባሉት መሰረት የጸጥታ ኃይሎች አቶ ማንቺኒን በቁጥጥር ስር አውለው የተባለውን የኤሌክትሮኒክስ መረጃ መያዣውን ከኮምፒውተሩ ጋር አገናኙት። ትንሿ የኤሌክትሮኒክስ መሳሪያ ከኮምፒውተሩ ከተገናኘች በኋላ ውስጧ ያለው መረጃ በፊልም መልክ screen ላይ ሆኖ ለተሰብሳቢው እንዲታይ ተደረገ። ኤማንዳ ቅድም ስለ አቶ ማንቺኒ የሰጠው መረጃ 100% አንድ አይነት ነው። ክፍሉ በጩኸት ተሞላ። በተለይ በስውር እንዲገደሉ የተወሰነባቸው አራት ሚኒስትሮች የሚይዙትንና የሚጨብጡትን አጥተው በተቀመጡበት ይውረገረጋሉ። ቢችሉ ኖሮ አቶ ማንቺኒን በገደሉት ነበር። ጣሊያኖች በባህሪያቸው ጩኸታሞች ናቸው። እንኳንስ ዘንቦብሽ እንዲያውም ጤዛንሽ እንዲሉ ክፍሉ በድጋሜ በጩኸት ተሞላ። ጠቅላይ ሚኒስትሩ የሚሉትን አጥተው መነጋገሪያው ጋር እንደ ሐውልት ተገትረዋል። ከጥቂት ደቂቃ በኋላ የድምፅ ማጉያውን አነሱና ሁሉም እንዲረጋጉ ተማጸኗቸው። ድምፃቸውን ጠራ አድርገው ብታምኑም ባታምኑም የጣሊያን ደህንነት አደጋ ላይ ወድቋል። አደጋው ከውጭም ከውስጥም ነው። አቶ ማንቺኒ ለጊዜው ከኃላፊነቱ ታግዷል። ለጊዜው የእሱን ቦታ ራሴው እሸፍናለሁ። መፍጠን አለብን። የተጠየቅነውን መረጃ መመለስ ይኖርብናል። ሰዎቹ የሚቻሉ አይደሉም። እንኳን የሊቢያውን ምስጢር ይቅርና ዛሬ ጠዋት ለቁርስ የበላነውን ምግብ የሚያውቁ ይመስለኛል። ከፍተኛ የሆነ የኢንተርኔት ላይ ጦርነት ከፍተውብናል። የኢንተርኔት database ኣችንን ወረውታል። ስለዚህ ሳይቃጠል በቅጠል መሆን ይኖርበታል። አሁን ፈጥነን እንወስን አሉ ጠቅላይ ሚኒስትሩ በሁለቱም መዳፎቻቸው ግንባራቸውን በንዴት እያሻሹ። ከሰፊ ክርክርና ውይይት በኋላ ተሰብሳቢዎቹ የአክሱም ሐውልት ምስጢራዊ ሰነዶች ለኤማንዳ 2050 እንዲሰጡ ወሰኑ። ከውሳኔው በኋላ ኤማንዳ ለጠቅላይ ሚኒስትሩ ስልክ ደውሎላቸው የሐውልቱ ምስጢራዊ ሰነዶች በጄት ተጭነው ማዳጋስካር ደሴት ላይ ጄቱ እንዲያርፍና መረጃውን ለኤማንዳ 2050 አባላት እንዲያስረክብ፣ እሱ ደግሞ ማርያን በሰላም እንደሚያስረክበው ነገራቸው። በጄቱ ውስጥ ከፓይለቱና ከጠቅላይ ሚኒስትሩ ውጪ ሌላ ሰው እንዳይኖር አስጠነቀቀ። ጠቅላይ ሚኒስትሩ ኤማንዳ ባቀረበው ሐሳብ ተስማሙ።